ዝም ብዬ ስላለፉ ወደኋላ አንዳንዴ ማሰብ ጥሩ ነው አይደል? ወደኋላ ያለፍኩበትን ዘመን ተንበርክኬ አሰብኩኝ እና በአንድ ወቅት አማኝ ብዙ ሰው የሌለበት ቦታ ላይ አገልጋይ ሆኜ ሄድኩኝ። ከዚህ በፊት አውርቻችሁ እንደሆነ አላውቅም። እና እዛ ቦታ እንዳለ አክራሪ ኦርቶዶክሶች ናቸው ያሉት። አማኝ ግን የተወሰኑ አሉ። እና እነሱን ለማገልገል 3 ወር እዛ ቁጭ በል አሉኝ። ውሃ የለም፣ መብራት የለም። ያው ሳር ፍራሽ ምናምን በቃ የሆነ ወደ ገጠር ስትሄዱም ቁንጫ ምናምንም ይበላቸዋል። ብቻ ብዙ ነገር አለው። ግን እኔ ደስ ብሎኝ ያው የጌታን አገልግሎት ነው እንደ ማንኛውም አገልጋይ ሄድኩ። እዛ እያለው አንዲት ልጅ ታማ መጣች። ታማ መጣች እና ቤተሰቦቿ እዛ ናቸው። ሌላ ሀገር ነው የምትኖረው። ስራዋን እንግዲህ ጊዜ ይወቀው ሌላ ሀገር እንደምትሰራ። ግን ታማ መጣች። በጣም ታማለች፣ ከስታለች፣ በሞትና በሕይወት መካከል ነች። ከዛ ሄደን ስንመሰክርላት ጸልዩልኝ፣ እሺ ንስሐ እገባለሁ አለች። ንስሐ ገባች። ሌላው ምንድን ነው ችግሩ? ቀብር ቦታ የላቸውም ጴንጤዎቹ እዛ። ደግሞ በጣም ጴንጤ የሚጠላበት ቦታ ነው። ምክንያቱም እኛ ያለንበት ከተማ በጣም የሚጠላ ነው። ነግሬያቸዋለሁ ከዚህ በፊት። ጓሮ ጎረምሳ ሰው ጓሮ ቀብረን እናውቃለን። በጣም አስቀያሚ ቦታ ስለነበር ያው ነው ደግሞ ያም ብዙ ሩቅ ስላልነበረ ያው ጥላቻው እንዳለ ነው። ከዛ ልጅቷ ሞተች። ንስሐ ገብታ ብቻ ወደ ጌታ ሄደች። ግን ከተማው ትንሽ ነው፣ ተሰምቷል፣ ጴንጤ ሆናለች ተብሎ። እስቲ እንዴት እንደሚያደርጓት እናያለን፣ የት እንደሚያደርሷት እናያለን። በዛ ቦታ መሪ ብትሆኑ ራሳችሁን አስቡት፣ እንዴት እንደሚያስጨንቅ። የሞተ ሰው ይዛችሁ መቅበሪያ ከሌለ ምን ታደርጉታላችሁ? ከባድ ነበረ። በቃ እንጸልያለን፣ ጌታ ሆይ ዛሬ አውጣ። ሄደን በኋላ አንድ ቦታ አለ ተብሎ ሂዱ ተባል። እዛ ሄደን እንዳንቀብር ደግሞ ጉልበት ያለው ሰው እንኳን በስነ ስርዓት መቆፈር የሚችል የለም። ከዛ ሌሊቱኑ እኔና አንድ ጓደኛችን ገጠር ጫካ ስንት ሰዓት ሙሉ ተጉዘን ሄድን። እዛ ጎረምሶች አሉ። ሄደን ነገርናቸው፣ እንደዚህ ሰው ሞቶብናል፣ ምን ችግር አለ፣ እኛ በሌሊት እንመጣለን አሉ። ደንጎራቸውን፣ መቆፈሪያቸውን፣ ዶማቸውን ይዘው በሌሊት መጥተው ቆፍረው ተቀበረ። እና በዛ ወቅት የነበረኝን ስሜት አሰብኩት። አንዳንዴ በህይወታችሁ የሚያልፍ ነገር አለ አይደል? ነግቶ አየዋለሁ ይሄን ነገር፣ አልፎ አየዋለሁ የምትሉት ነገር በህይወታችሁ ይገጥማል። ግን አልፎ እዚህ ደርሳችኋል። አሁን እንኳን እንደዛ አይነት ነገር ስትሆኑ ያልፍና ነገ ላይ ሌላው ላይ ትደርሳላችሁ። እግዚአብሔር ይባረክ። ከጌታ ጋር ስለሆናችሁ ነው የምነግራችሁ። ታልፋላችሁ። አንዳንድ የማይመስል ነገር አለ። ይሄ ይታለፋል ብላችሁ ከራሳችሁ ጋር ተሳስቃችሁ ይሄ እንኳን እኔ እንጃ የምትሉት ብዙ ነገር አለ። የተከተላችሁት አምላክ ይችላል። ከዛ ውስጥ ማውጣት ይችላል። ባለፈው ስነግራችሁ አልነበረም? ከረግረግ ጭቃ አወጣኝ አለ፣ ያወጣል። ኢየሱስ የተባረከ። ብቻ ልባችንን በሱ ላይ መጣልን አንርሳ። እግዚአብሔር አምላክ የተመሰገነ ይሁን። እሺ፣ ወደ ሉቃስ ወንጌል ስንመለስ ዛሬ ምዕራፍ 9 ከቁጥር 28 ጀምሮ ነው የምናየው። ከፍ ብሎ ጌታ ደቀ መዛሙርቱን ከጠየቃቸው ጥያቄዎች አንዳንዱን ማንሳት ጥሩ ነው፣ የተያያዘ ነገር እንዳለው ስለማምን ማለቴ ነው። ምንድን ነው ያለው? ሰዎች እኔን ማን ይሉኛል አላቸው። ይሄ ቀላል ጥያቄ አለ። ማነኝ እኔ በሰዎች እይታ? አንዳንዶቹ ኤልያስ ነው ይለዋል፣ አንዳንዶቹ ኤርሚያስ ነው ይለዋል፣ አንዳንዶቹ ዮሐንስ ነው ይለዋል ምናምን ብለውታል። በሌላውም ወንጌል ላይ ብዙ ሌላም የተጨመሩ ሰዎች አሉ። ግን ከነቢያት አንዱ ነህ የሚለው ላይ ትኩረት ሰጥተዋል። የሚገርማችሁ እናንተስ እኔን ማን እንደሆንኩ ትላላችሁ ሲል ጴጥሮስ ሌሎቹ ወክሎ ብዙ ጊዜ ይናገራል እና እዚህ ጋር አንተ የተቀባህ ነህ ብሎታል። በሌላው ወንጌል ግን የተጻፈው የሕያው የእግዚአብሔር ልጅ ክርስቶስ ነህ አለ። የሚገርማችሁ ይሄ እውቀት ለአይሁድ እንዴት እንዳገኘው አይታወቅም። በጣም መንፈስ ነው። እሱ ራሱ ጌታ ብሎታል። የአባቴ መንፈስ ገለጠልህ እንጂ ይሄ ስጋና ደም አይደለም፣ ወይም በአንተ ጥሩ ችሎታ የመለስከው አይደለም ብሎታል። ወደታች ስንመጣ ጌታ እንዴት እንደሚሞት እንዴት እንደሚነሳ እኔን መከተል የሚፈልግ ምን ይሁን አለ ከነገረ በኋላ ቁጥር 28 ላይ ስንደርስ ዛሬ የምናየው ክፍል ማለት ነው። ከዚያም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጨልጮ ነጭ ሆነ። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጸመው ስላለው ስለ መውጣቱ ይነጋገሩ ነበር ይላል፣ ይናገሩ ነበር ይላል። ይኸውላችሁ ጌታ የተወሰነ ቀን ቆይተዋል። የት እንደቆዩ በውል የተጻፈ ነገር የለም። ያን ነገር ከተነጋገሩ ግን ከ8 ቀን በኋላ ነው ወደዛ ወደ ተራራው የሄዱት። እና ይሄ ተራራ ክብር ሊገለጥበት ነው። ደቀ መዛሙርቱን ይዟቸው የሄደው ሶስቱን ነው። ጴጥሮስን፣ ዮሐንስን እና ያዕቆብን ይዟቸው የሄደው። የገረመኝ ማነኝ ብሎ ጠይቋቸዋል። አሁን ግን ማነኝን በተግባር ሊያሳያቸው ነው። እስቲ አሜን በሉ። ገባችኋል? ግምቶች አሉ። ያኛው እንዲህ ነው፣ ይሄኛው እንዲህ ነው ብለዋል። ግን አሁን በተግባር ማንነቱን ሊያሳያቸው ወይም ስህተት ከሌለው ምስክር፣ ከእውነተኛው ምስክር ይላል መጽሐፍ ቅዱስ ስለ እግዚአብሔር ሲናገር፣ እውነተኛው እግዚአብሔር የመሰከረው ምስክር ነው ትክክል። እግዚአብሔር የሚለው እንዲሰሙ አድርጓቸዋል። ይሄ ክብር ከፍታ። ለመሆኑ ምንድን ናቸው ኤልያስና ሙሴ? ከየት መጡ? በዚህ ሰዓት ሙሴ እንደምታውቁት ሞቷል። ዘዳግም ምዕራፍ 34 ቁጥር 7 ላይ ሙሴ እንደሞተ መጽሐፍ ቅዱስ ይናገራል። ኤልያስ ደግሞ ተነጥቋል፣ አልሞተም። እሱ ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ ተጠቅሷል። እና ምን ይላሉ የመጽሐፍ ቅዱስ አዋቂዎች? አንድ ከሙታን አንድ ከሕያዋን ይዞ መጥቶ ነው ያሳያቸው ይላሉ። በጣም የገረመኝ ግን እግዚአብሔር የሕያዋን አምላክ ነው። ሰዱቃውያን አንድ ጊዜ ወደ ጌታ መጡና ሙታን ትንሣኤ የለም የሚሉ ናቸው። ምን ብለው ጠየቁት ጌታን ለመፈተን? በአይሁድ ስርዓት ምን አለ? አንድ ሰው ሚስት ያገባል፣ ባልየው ቢሞት ወንድሙ ያግባና ዘር ይተውለት የሚባል ነገር አለ። እንደዛ እየተደረገ አሉ ሰባት ወንድማማች እየሞቱ ቢያገቧት ያችን ሴት በኋላ በትንሣኤ እቺ ሴት ለማን ትሆናለች ብለው ጠየቁ። እነሱ ውስብስብ ጥያቄ ማምጣታቸው ለምን ትንሣኤ ሙታን የለም የሚለውን ለማስረገጥ ነው ይሄን የሚሉት። ጌታ ግን ምን አላቸው? እዛ እኮ ማግባትም መጋባትም የለም፣ እህትማማች ናቸው። በቃ ከሁሉም እህትና ወንድም ናቸው እዛ። እግዚአብሔር የተባረከ ይሁን ብሏቸዋል። እና ምን አላቸው እዛ ጋር ታዲያ? አላነበባችሁም? የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ለሙሴ አልተገለጠለትም ወይ አላቸው። ታዲያ እግዚአብሔር የሙታን አምላክ ነው የሕያዋን አምላክ ነው እንጂ ይላል። ሃሌሉያ! የተከተላችሁት አምላክ የሕያዋን አምላክ ነው። ሌላው ሰው ሞቶ እንደማይቀር ትልቅ ማረጋገጫ ነው። ሰው ሞቶ አይቀርም፣ ወደደም ጠላ። አንድ tract አገር ቤት የምናድለው ሞት ወይስ ሕይወት ወይስ ሞት የሚል ነበር እና ትንሣኤ ጊዜ ተብሎ መለከት ተነፍቶ ምናምን ተነስ ሲባል ከመቃብር ውስጥ እንዴ እኔ ሞቼ የለ እንዴ አይነት ነገር ይላልና በቃ አይቻልም። ሞቼ ያለው ምናምን ማለት አትችልም። ትነሳለህ። ለፍርድ ሰው ይነሳል፣ ወይ ለመልካም ወይ ለከፋው ፍርድ። እና ጌታ እዛ ጋር ያሳየው ሌላው ምንድን ነው? ሌላ ጊዜ የሚኖረውን ኑሮ ነው በከፊል ያሳያቸው። ገባችሁ? በሰማይ የሚኖረውን ኑሮ፣ በክብር የሚኖረው ከክብሩ ነው ትንሽ ብልጭ አድርጎ ያሳያቸው። Highlight ለጊዜው እችን ታሊዋት እንዲህ ነው እዛ የሚኖረው ብሎ ነው በክብር ተሞልቶ በብርሃን ሆኖ አዩት። የሚገርመው እንቅልፍ መጥቶባቸው ነበረ። ልክ ይሄን ነገር ግን ሲያዩ ፈሩ ይላል፣ ደነገጡ። ከዛ ጴጥሮስ ያው እንደምታውቁት ችኩል ነው። በጣም ብዙ ጊዜ ነው የሚናገረው እሱ ነው ከደቀ መዛሙርት ይልቅ። በዚህ ሶስት ዳስ በዚህ መኖር ለኛ መልካም ነው፣ ሶስት ቤት ጎጆ እንስራ፣ ለኤልያስ፣ ለሙሴ፣ ለአንተ አለው ይላል። የሚለውንም አያውቅም ነበር ይላል። ይኸው እስራኤላውያን ለሙሴ ልዩ ፍቅር አላቸው። በአዲስ ኪዳን ካያችሁ በጣም ከጌታ ጋር ሲነጋገሩ እስቲ እዩ። ብዙ ጊዜ ሙሴን ይጠቅሳሉ ወይ ኤልያስን ይጠቅሳሉ። በአንድ ወቅት ምን ብለውታል? ሙሴን እግዚአብሔር እንደተናገረው እናውቃለን፣ አንተ ግን ከየት ነህ ብለው ጠይቀውት ያውቃሉ።
ሙሴ በምድረ በዳ መና አዝንቦላቸዋል። አንተም ምልክት አሳየንና እንመን ብለውት ያውቃል። ሙሴ በሕግ እንድትወገር አዟል። አንተስ ስለሷ ምን ትላለህ ብለው ያውቃል። ሙሴ ካፋቸው አታጡትም። ሙሴ እንዲህ ብሏል፣ ሙሴ እንዲህ ሆኗል። እንዲያውም ጌታ ምን አላቸው? ሙሴ ላይ ያለው ነገር በጣም ስለበዛ መና የሚያወረደው ሙሴ አይደለም አላቸው። እግዚአብሔር አምላክ ነው፣ አባቴ ነው አለ። እግዚአብሔር የተባረከ ይሁን። እና ስለ ሙሴ ልዩ እንትን አላቸው። ስለ ኤልያስም ባለፈም ስንነጋገር እንደነበረው ነው። ኤልያስን ደግሞ በሆነ ባልሆነው ኤልያስ ነው። ሐዋርያት ራሱ እየሄዱ እንኳን እሳት ከሰማይ ኤልያስ ወርዶ ይብላቸው እንዳሉ እኛ ምን በለው ይላል። አንዳንዶች ኤልያስ ነው ብለዋል። አሁን ቅድም ራሱ የምናየው ክፍል ላይ ኤልያስ ነው ብለዋል። ጌታን ራሱ ኤልያስ ነው ብለዋል። እና ስለ ኤልያስና ስለ ሙሴ የተለየ ነገር አላቸው። እንዳውም የሚባለው ምንድን ነው? ሁለቱ ሙሴ ያው የሕግ ቁንጮ ነው በመባል ይታወቃል። ሕግን ከእግዚአብሔር ተቀብሎ ያመጣ እሱ ስለሆነ፣ ኤልያስ ደግሞ የነቢያት ተወካይ ሆኖ የመጣው እሱ ነው እና ሕግንና ነቢያትን ወክለው የመጡ ሰዎች ናቸው ይላሉ። በደቀ መዛሙርትም ሕይወት ይሁን በእስራኤል አንድ ብዥታ አለ። Even በደቀ መዛሙርቱ ስለ ኢየሱስ ትክክለኛ እውቀት የለም። አይፈረድባቸውም። አንደኛ የኖሩት ኑሮ ነቢያት እያዩ ነው፣ ሌሎች ታላላቅ የእግዚአብሔር ሰዎች እያዩ ነው እና ስለ ጌታ በአንድ ጊዜ ትክክለኛ እውቀት ማምጣት ከባድ ነው እና ምናልባት ከሙሴ ጋር ያስተካክሉታል፣ ምናልባት ከኤልያስ ጋር ያስተካክሉታል። ብቻ የሆነ የራሳቸው ሚዛን አለ። ሙሴ ደግሞ ሲያደርገው የምታዩቸውን ኤልያስ የሚያደርጋቸውን አንዳንድ ነገሮች ደግሞ ጌታ ያላረገው አለ። ስለዚህ አሁን እንዲያውም ሶስት ጎጆ ይሁን ያለው ሕግ ሲያስፈልገው ወደ ሙሴ ሊሄድ፣ ይሄኛው ሕግ እንዴት ነው? እስኪ በደንብ አብራራልን አይነት፣ ልዩ ተአምራቶች እሳት ምናምን ሲያስፈልግ ወደ ኤልያስ ጎጆ ሊሄድ፣ ደግሞ በሽተኛ ምናምን ሲመጣ ወደ ጌታ ሊሄድ ነው ይላሉ። ጴጥሮስን ያንን የጠየቀው ብለው ይናገራሉ። ጌታ ግን ሁሉም ያስፈልጋሉ ብሎ አላስተማርም። ይሄ ጥያቄ የዕብራውያንን መጽሐፍ ስታነቡ ጎልቶ ታያላችሁ። ኢየሱስ ማን ነው የሚለው ጥያቄ የዕብራውያን መጽሐፍ ዋና ጥያቄ ነው። ከምዕራፍ 1 ጀምሮ ስትጀምሩት ዕብራውያን ያው እንደምታውቁት እስራኤላውያን ናቸው አይደለ? ለእነሱ የተጻፈ ደብዳቤ ያመኑ አይሁዶች ስለሆኑ ግርታቸውን ነው ሊያጠራላቸው ሞክሮ የዕብራውያን ጸሐፊ ሲጀምር ምንድን ነው የሚለው? ከጥንት ጀምሮ በብዙ አይነትና ጎዳና ለአባቶቻችን በነቢያት ተናግሮ ይላል፣ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረን ይላል። ሃሌሉያ። አያችሁ ምንድን ነው የሚለው? በብዙ አይነትና ጎዳና በነቢያት ነው የተናገረው አለ። አየህ፣ አሁን ኢየሱስን እንዴት ሊያገዝፈው እንደፈለገ ተመልከት። በነቢያት ተናግሯል አለ። በአባቶች ተናግሯል አለ። እነ አብርሃምን ሌሎችም በእግዚአብሔር ሰዎች ተናግሯል። አሁን ግን አለ በመጨረሻው ዘመን በልጁ ነው የተናገረን። ሃሌሉያ። እርሱ ደግሞ አለ ከመላእክት ይበልጣል ብሎ ጻፈ እዛው። ከመላእክት በብዙ። ለመሆኑ ማን ነው ዛሬ አንተ ልጄ ነህ፣ ዛሬ ወልጄሃለሁ ተብሎ ከመላእክት የተነገረለት ልጄ የተባለ ማን ነው ይላል። የለም ብሎ ይመልሳል። እና ይሄ አባቶች የመሰከሩለት፣ ነቢያት የመሰከሩለት፣ በትንቢት የተነገረለት መሲሁ ክርስቶስ የእግዚአብሔር ልጅ ነው የሚለውን አሳይቷቸዋል። አሁን ታዲያ ችግሩ ምንድን ነው? እንዴት ነው ሕግንና ኢየሱስን ማጣጣም የሚቻለው? ወይም ኢየሱስን እንዴት ነው ይዞ መሄድ የሚቻለው? ከባድ ፈተና ነው። የገላትያን መጽሐፍ ስታነቡ ትልቁ ፈተና ይሄ ነበር። ሰው በሕግ ስራ ነው የሚጸድቀው ወይስ ክርስቶስን በማመን? ሁለቱንም በማድረግ ነው? እንደዚህ የሚሉ ጥያቄዎች በየዘመናቱ ይነሱ ነበር። ግን ጌታ ያደረገው ነው እዚህ ጋር ትክክል። ከዛ በኋላ ልክ ይሄንን እንዳለ ጴጥሮስ ይህንን ሲናገር ደመና መጣና ጋረዳቸው ይላል። በቃ ይሄ ትክክለኛ ንግግር አይደለም። አሁን ጎጆ እንዲሰራል ምናምን አይደለም። የኢየሱስን ማንነት እንድታውቅ ነው ክብር የመጣው። ከዛ በኋላ ጋረዳቸው። እንደውም በሌላው ወንጌል ላይ ምንድን ነው የሚለው? ከኢየሱስ ብቻ በቀር ማንም አልነበረም ይላል። ከዛ ጌታ ምን እንዳለ ታውቃላችሁ? የምወደው ልጄ እርሱ ነው፣ አሁን እርሱን ስሙት። ኤልያስን አይደለም፣ ሙሴን አይደለም። አሁን የሚያስፈልገው ይሄ ነው። መሲሁ ክርስቶስ የእግዚአብሔር ልጅ ልጄ እሱ ነው። እሱን ስሙት። ሰው በትክክል የክርስቶስን መንገድ ከተከተለ እኮ ስለ ሕግ ባያቅም ታውቃላችሁ ጌታን አክብሮ ማለፍ ይችላል። በትክክል ግን ከገባው የክርስቶስ ሕይወት እኮ በጣም ደስ የሚለኝ ለምሳሌ የፍቅር ሕግ አለ አይደል? ቅድም ከልጆች ጋር እያወራን ነበር። የፍቅር ሕግ የምንለው አለ። የፍቅር ሕግ የሚገርማችሁ በምድር ላይ ካለ ሕግ ሁሉ ይበልጣል። የፍቅር ሕግ አንደኛ ቆሮንቶስ ምዕራፍ 13 ማለት ነው አይደል? ፍቅር በትክክለኛው፣ አሁን ችግሩ ምንድን ነው? ትክክለኛ ፍቅር አለን ወይ የሚለው እሱ ነው እንጂ ጥያቄው። ትክክለኛ በፍቅር የሚኖር ሰው ካለ እኮ ይገርማል። ሌላ እኮ ነገር አያስፈልግም። የፍቅር ሕግ የሚባለው ሁሉም ነገር ፍቅር ውስጥ አለ። አይገርም? አይቀናም ይላል፣ አይበሳጭም ይላል፣ አይጨቃጨቅም ይላል፣ አየህ፣ የማይገባውን አያደርግም ይላል። ፍቅር በቃ ለሰው ልጅ even ክፉ ለሚያደርጉበት መልካም የሚመልስ ነው እና የክርስቶስ ሕግ ማለት ይሄ ነው። ቅድም ሳወራ ነበር ብያችኋለሁ። ስለ ፍቅር ሳስብ አንደኛ ጴጥሮስ ምዕራፍ 4 ቁጥር 8 ላይ ጴጥሮስ ሲጽፍ ምንድን ነው ያለን? ዳሩ ግን የነገር ሁሉ መጨረሻ ቀርቧል፣ ትጸልዩም ዘንድ በመጠን ኑሩ፣ ፍቅር የኃጢአትን ብዛት ይሸፍናልና አስቀድማችሁ ከሁሉ በፊት እርስ በርሳችሁ ተዋደዱ ይላል። በጣም አስደንጋጭ ቃል፣ ከሁሉ በፊት ይላል። ይሄን ሲል እንደው መንፈሳዊ ነገር ከመጀመራችሁ በፊት ማለት አይደለም፣ ግን በእግዚአብሔር ቤት መጥታችሁ ሌላውን ስራ ከመፈጸም በፊት መጀመሪያ ጥንቃቄ ማድረግ ያለባችሁ ፍቅር ላይ ነው ይላል። ምን ያህል ከባድ እንደሆነ እና አንዳንዴ የምንወዳቸው የሚመስለን ሰዎች ወይ ደግሞ በጣም ነው እከሌን የምወደው ብለን ግን በአንዳንድ ሚዛኖች ስንመዘን እንደማንወዳቸው ታውቃላችሁ። በመጽሐፍ ቅዱስ ሚዛን ለምሳሌ እዚህ አሁን ከተነገረው ክፍል ላይ ፍቅር ኃጢአትን ይሸፍናል እንጂ አይገልጥም ይላል። የሌሎችን ድካም በተለያየ መንገድ የምንገልጥ ከሆነ ምን ሆነ ማለት ነው? በትክክል አንወዳቸውም እነኛ ሰዎች ማለት ነው በዚህ context። እና ከወደድን ግን ምንድነው cover ነው የሚለው፣ ህዝብ እንዲያየው አይደለም የምናደርገው። ለዚህ ጥሩ ማረጋገጫ በስጋ እህት ወንድማችን ወይ የትዳር ጓደኛችን እንደው ክፉ ነገር ቢያደርግ አደባባይ እናወጣዋለን? አናወጣውም አይደል? የሆነ ምክንያቱም cover ነው ማድረግ። ትክክለኛ ፍቅር ለእነሱ ነው ያለን ማለት ነው። ተግባባን። ለሌሎቹ እንወድ ይሆናል እንግዲህ መጠንና ዲግሪ ካለው አላውቅም፣ ግን በትክክል እውነተኛው ክርስቶስ የሚለው አይነት ፍቅር ሲሆን ይሸፍናል ይላል። እንደዛ እንድንኖር ጌታ ይርዳን። እና ጴጥሮስ ቤት ይሰራል፣ ጌታ ደግሞ አይ ቤት አይሰራም፣ አሁን የሚያስፈልገው ክርስቶስን መከተል ነው ተብሎ ተነግሯል። እሱን ስሙት። ይሄ እሱን ስሙት የሚለው ቃል ለጌታ ተደጋግሞ ተነግሯል። እዛ ዮሐንስም ሲያጠምቀው በእርሱ ደስ የሚለኝ የምወደው ልጄ እሱ ነውና እሱን ስሙት። እግዚአብሔር ምን አይነት እውቅና እንደሰጠው ተመልከቱ። ምንም ነገር ቢል ጌታ ተቀባይነት አለው። በቃ ስሙት ብሏል። እሱ ስላለ ጌታ በምንም መልክ የሆነ ነገር አለ አይደል? ትክክል ነው፣ አባቱ ብሏል። የገረመኝ ከረጅም ጊዜ በኋላ ጴጥሮስ ይሄን ሀሳብ ተናግሯል። ከረጅም ዘመን በኋላ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16። ይሄንን ደብዳቤ መልእክት የሚጽፈው እንግዲህ በጣም ቆይቶ ነው። ግን ይሄን ደብዳቤ ሲጽፍ ምን አስታውሷል? ይሄንን ስፍራ፣ ይሄን የክብሩን ተራራ እንዳስታወሰ ታያላችሁ። ምን ብሎ ጻፈ? የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን መምጣትና ኃይል አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእርሱ ጋር በቅዱሱ ተራራ አብረን ነበርን ይላል። ሃሌሉያ። አየህ፣ አሁን ሰው የሚለንን አይደለም፣ አያስጭበረብረንም ነው የሚለው። ስለ ኢየሱስ ሰው የፈለገው ሊል ይችላል። እኛ ግን ከ original ኡ፣ ከዋናው፣ ከማይሳሳተው ከእግዚአብሔር የሰማነው ድምፅ አለ። ያም ደግሞ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው የሚለውን ሰምተናል ይላል። ወገኖቼ፣ ጌታ የሚለውን ምን ያህል እንሰማለን? ጌታ የሚለውን ለመስማት መቼም ከዚህ እሁድም ዕለት ስንነጋገር እንደነበረው ልዩ ታሪክ መፍጠር አያስፈልግም። ቃሉን ነው። ጌታ ያለው ነገር አለ። አንዳንድ ሰዎች ወደ ግራ ወደ ቀኝ ለማድረግ ይሞክራሉ። አይቼ አውቃለሁ። እንደዚህ ገጥሞኛል። Even አንዳንዴ የእግዚአብሔርን ቃል እየተነጋገርን ይሄ እንዲህ ነው እንዲህ ነው ይላል። ዞር ዞር በቃ እንዳለ ለመቀበል መሞከር ካቃተን እርዳታ መጠየቅ ነው። ጌታን እርዳኝ፣ እኔ ይሄን ነገር አልቻልኩትም። አንድ ጓደኛችን አንድ የ Bible study እያጠና የቀኝ ጉንጭህን በጥፊ ሲመታ የግራህን አዙር፣ ይሄ እጀ ጠባብህ ምናምን የሚለው ምንድነው? ኮትህን ሲወስድብህ ሸሚዝህን ስጥ ነው የሚለው። አይከብድም? ዝም ብለህ ካየህ እንዴ እኔ ይሄኛው አለ ክብርህን ማለት ሊሆን ይችላል። ከባል ቀፈፈው በጥፊ ተመቶ እንዴት ሲባል እንዴ ቢያንስ ሮጠህ አምልጥ አይልም ወይ? እንደገና ደግሞ የግራህን የምታዞርለት ምን ብለህ ነው? አየህ እና ያሻሽለው ክብርህን ሲነኩብህ ግድ የለም ብለህ እለፍ ለማለት ይሆናል አለ። አንዳንዱ ሲቀፍህ እንትን መስጠት የለብህም። ጌታ እንዲረዳን ነው መጸለይ ያለብን። በቃ እዛ life standard ላይ ካልደረስን በመሰረቱ ፈተናውም ዝም ብሎ ሊባክን አይመጣም። ያው በመጠናችን አይደል የሚመጣ። እና ግን ጌታ ብሏል፣ ደግሞ እሱ አድርጎታል አይደል? እሱ አድርጎታል። እሺ፣ ጌታ እንግዲህ ሁሉንም የጠቀለለ ነው ብለናል። ስለዚህ ወገኖቼ ስለ ክርስቶስ ስታስቡ ሁሉ ሙሉ ነው። ነቢያት እዛ ውስጥ አሉ፣ በጌታ አለ። ሕግ ወይም ደግሞ የክርስቶስ ሕግ የምንለው በሱ ውስጥ አለ። በቃ ሁሉም ክርስቶስ ውስጥ አለ። እና አንድ ሰው በትክክል ክርስቶስን መከተል ከቻለ፣ በትክክል ጌታ የሚለውን መስማት ከቻለ የአዲስ ኪዳን ክርስቲያን ነው። ሃሌሉያ። እንደውም ምንድን ነው የሚሉት? አንድ ሰው ይላሉ ማቴዎስ ምዕራፍ 5፣ 6፣ 7 የተራራው ስብከት የሚባለው ብቻ አግኝቶ ሌላ የመጽሐፍ ቅዱስ ክፍል ባያገኝ የዘላለም ሕይወት ያገኛል ብለው የሚናገሩ አሉ። ገባችሁ? በጣም ዋና ነገር የተጻፈበት ክፍል፣ ያው ሌላው አያስፈልግም ማለት ግን አይደለም። እያንዳንዱ የተጻፈው በምክንያት ስለሆነ። እሺ፣ ቁጥር 37 እንዲህ ይላል፣ በነገውም ከተራራ ሲወርዱ ብዙ ሕዝብ ተገናኙት። እነሆም ከሕዝቡ አንድ ሰው እንዲህ እያለ ጮኸ፣ መምህር ሆይ ለእኔ አንድ ልጅ ነውና ልጄን እንድታይልኝ እለምንሃለሁ። እነሆም ጋኔን ይይዘዋል፣ ድንገትም ይጮኻል፣ አረፋም ያስደፍቀዋል፣ ያንፈራግጠዋል፣ እየቀጠቀጠም በጭንቅ ይለቀዋል። ደቀ መዛሙርትህም እንዲያወጡት ለመንኩ፣ አልቻሉም። ኢየሱስም መልሶ እናንተ የማታምን ጠማማ ትውልድ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ልጅህን ወደዚህ አምጣው አለ። ሲቀርብም ጋኔኑ ጣለውና አንፈራገጠው። ኢየሱስ ግን እርኩሱን መንፈስ ገስጾ ብላቴናውን ፈወሰው፣ ለአባቱም መለሰለት። ሁሉም ከእግዚአብሔር ታላቅነት የተነሳ ተገረሙ ይላል። ያው ከተራራ ጌታ ሲወርድ ብዙ ጊዜ መጽሐፍ ቅዱስን ስታነቡ ያው ተራራ ላይ እየወጣ ያድር ነበር። በተለይ ደብረ ዘይት የሚባለው ተራራ ላይ ብዙ ጊዜ ታያላችሁ። አዳር ያድራል፣ ለብቻው እየሄደ እዛ ይጸልይ ነበር። አንዳንዴ ሐዋርያትን ይዞ ሄዶ ይጸልያል። ግን ከዛ ሲመለስ ሁል ጊዜ ታምር ያደርግ ነበር። ለመሰላችሁ ከጌታ ጋር ያለን ቀረቤታ ወሳኝ ነው። በጽድቅ ኑሮ ላይ ይሁን በሰይጣን ላይ ይሁን ከጌታ ጋር ያለን ቅርበት ነው አቅም የሚሆነን። እኛ በራሳችን እኮ የምንችል ሰዎች አለን። አሁን በራሱ አጋንንት ማስወጣት የሚችላል የለም። በቅርብ አንድ ካሴት እያየው ነበርና አንድ ወንድማችን እየጸለየ አጋንንት እያስወጣ በቃ የሚለው ይሄን ነበር፣ ጌታ እኮ ነው ይላል። እና አንድ ጊዜ ምን ሲል ሰማሁት፣ አጋንንት አስወጣ በጣም ብዙና እኔ በጣም ተደነቅኩ። በቃ የእግዚአብሔርን እጅ ከ10 ጎረምሳ ላይ ከወንዶች ላይ አስወጣ። እዛ እኛ church ጋብዤው ከዛ ካለቀ በኋላ ማታ ይዤው ይሄድኩ፣ ተደነቅኩ። ጌታ ይባረክ ደስ አለኝ ምናምን ብዬ ስለው ጌታ እንዳንተ የሚደነቅ ይመስልሃል? አጋንንት ሲወጣ እኮ አይደነቅም። እሱ የሚያስደንቀው የተቀደሰ ኑሮ ነው አለ። ምክንያቱም እሱ በእኔ ሆኖ ነው ያስወጣው። ምንድን ነው የኔ ድርሻ? አጋንንቱን በአፌ ስለተናገርኩ ያስወጣው ጌታ ነው። እሱም ጌታ ፈርቶ ነው የወጣው እንጂ እኔ ምንድን ነኝ አለ። ደስ የሚል እውቀት ነው። እና ጌታ ከተራራ ሲወርድ፣ ከክብሩ ተራራ ሲወርድ ሁልጊዜ ይፈውስ ነበር። እና በዚህ ጋር ደቀ መዛሙርቱ እንግዲህ የተወሰኑት ቀርተዋል እዛ። I think እነሱ ታግለው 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 እምቢ ብሏቸዋል መሰለኝ። ጌታ ጋር ሲደርስ ምንድን ነው ሲባል አልወጣ አለ። ጌታ ተቆጣ ይላል። እንዴት አብረን እየኖርን መንፈሳዊ ልጅነት እግዚአብሔር በቃችሁ ይበለን። አንዳንዴ እኔ የምፈራው በእግዚአብሔር ቤት ብዙ ኖረን የሚጠበቅብንን ሳንወጣ ማለፍ ያስፈራኛል። ለምን መጽሐፍ ቅዱስ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ይላል። አሁን ግን የቃሉ ወተት እስካሁን ትፈልጋላችሁ፣ ልጆች ናችሁ ይላል። ቆይታችሁ የአዋቂ ነው የአስተማሪ ነው፣ እናንተ ግን እስካሁን እንደ ሕፃናት ናችሁ ብሎ ይናገራል። እና ይሄ አስፈሪ ነገር ነው። እነኚህ ሰዎች ከጌታ ጋር ያላቸው attachment፣ ስለ ጌታ ትምህርት ብዙ ነገር ያውቃሉ፣ ግን ሲጠቀሙበት አልታዩም እና ጌታ ገሰጻቸው ይላል። ይሄ ጌታ በሌላ ክፍል ላይ ምን ብሎ ተናገራቸው ይላል። እንዴ ለምንድን ነው ማስወጣት ያልቻልነው ብለው ወደ ጎን ወስደው ጠየቁት። እኛ ሞክረናል፣ ግን ለምንድን ነው ያልወጣልን ሲሉት፣ አይ እንዲህ አይነቱ ወገን በጾምና በጸሎት ካልሆነ በስተቀር አይወጣም አላቸው ይላል። ይሄ እንግዲህ የመናፍስት ደረጃዎች እንዳሉ ነው መጽሐፍ ቅዱስም የሚነግረን። አጋንንቶች የስልጣን ተዋረድ አላቸው። አንዳንዱ እንደ ተራው ወታደር የጦር ጀነራሉና ኮርኔሉ ውጣ ስትለው በአንዴ ላይወጣ ይችላል፣ ያታግላል። ግን ጾምና ጸሎት መፍትሄ ነው። በነገራችን ላይ ችግሮቻችሁ ምንም እየከበዱ ይምጡ፣ በእግዚአብሔር ፊት በጾምና በጸሎት ሁኑባቸው፣ ታሸንፏቸዋላችሁ። እግዚአብሔር የተባረከ ይሁን። ይህንን ብናደርግ ጌታ ይረዳናል። እሺ፣ ደስ ያለኝ መጨረሻ ላይ የተደረገው ነገር ፈውሱ ከተከናወነ በኋላ እግዚአብሔርን ሕዝብ አከበረ ይላል እና እግዚአብሔር በመካከላችን ድንቅ አድርጎ ሕዝብ እግዚአብሔር እንዲያከብር እናፍቃለሁ። አሜን። በቃ ሰዎች እግዚአብሔር ማየት እንዲችሉ፣ ምክንያቱም በስብከት ከሆነ ሁሉም ይሰብካል፣ የራሱ የሆነ ትምህርት አለው። ግን እግዚአብሔር እጁን በመግለጥ እንዲለየን ጌታ ይርዳን። እንጸለያለን።